በዩኒቨርሲቲው የ5 ዓመት ዕድሜ ታሪክ ውስጥ በዘንድሮ ምረቃ ላይ አንድ የላቀ አፈጻጸም ያስመዘገበ ተማሪ ከዩኒቨርሲቲያችን ይመረቃል። ከኦሮሚያ አዳሪ ትምህርት ቤት በአገር አቀፍ ደረጃ የ12ኛ ክፍል ብሔራዊ መልቀቂያ ፈተና 647 ነጥብ በማምጣት የዩኒቨርሲቲያችን የመጀመሪያ ምርጫው አድርጎ በ2010 ዓመተ ምህረት በዩኒቨርሲቲያችን ለመማር የወሰነው እጩ ተመራቂ ራጂ አሸናፊ ሁሉንም የትምህርት አይነቶች ይገባዋል። ሁሉንም የትምህርት አይነቶች ማለትም 60 ኮርሶችን ወስዶ 60ውንም ውጤቱን A+ ማስመዝገብ ብቻ ሳይሆን፣ ሁሉንም A+ ማስመዝገብ ብቻ ሳይሆን በ double major በፊዚክስ እና በሂሳብ በዛሬው ቀን ይመረቃል። የራጂ ውጤት ለብዙ ወጣት ኢትዮጵያውያን ብዙ መልእክት የሚያስተላልፍ ሲሆን ተማሪዎች ለ hard science ትምህርት ያላቸውን ፍላጎት መቀነስ በራጂ የላቀ አፈጻጸም ዳግም ሕይወት እየዘራ መሆኑን ምልክቶች አይተናል። ይህ ወጣት በዓለም ቁጥር አንድ የሳይንስና ቴክኖሎጂ ዩኒቨርሲቲ የሆነውን በአሜሪካ ሀገር የሚገኘውን MIT በቀጥታ የ PhD ዲግሪ ትምህርት እንዲከታተል ተጋብዟል። ይህ እንደ ሀገርም ሆነ እንደ ዩኒቨርሲቲ ትልቅ ስኬት በመሆኑ ዩኒቨርሲቲያችንም የላቀ ችሎታና አፈጻጸም ያላቸውን በዓለም ደረጃ ተወዳዳሪ የሆኑ ተማሪዎችን የማስተማር ብቃትና ዝግጅት እንዳለው የሚያመለክት ነው። ዩኒቨርሲቲያችን ለ2015 የባጀት ዓመት የተለያዩ ስትራቴጂ እቅዶችን ለመተግበር በድምሩ 1.25 ቢሊዮን ብር ባጀት የያዘ ሲሆን በትምህርት በኩል የስምሪት የ smart ክፍሎችና የ ICT መሰረተ ልማቶችን ማስፋፋት፣ ቤተ ሙከራዎች፣ ወርክሾፖች እና የመምህራን ቢሮዎች አስፈላጊ በሆኑ ግብዓቶች በማደራጀት ለመሸፈን ዝርዝር እቅድ ይዟል። ዩኒቨርሲቲው በጥናት ላይ የተመሰረተና የሀገሪቱን ኢኮኖሚ ሊያሻሽል የሚችል የተለያዩ አዳዲስ ፕሮግራሞችን እየቀረጸ ይገኛል። ዘንድሮ በአራት የድህረ ምረቃ ማለትም PhD በ material science and engineering፣ PhD በ electrical engineering፣ control system engineering፣ PhD በ artificial intelligence እና MSc የስርዓተ ትምህርት ማረጋገጫ አውደ ጥናት ሰርቶ ጨርሷል። እነዚህ ፕሮግራሞች በ2015 በሴኔት ጸድቆ ተማሪዎችን መቀበል የሚጀምሩ ይሆናል። በዩኒቨርሲቲያችንም በግንባታ ላይ ያሉ የመሰረተ የማህበረሰብ ትምህርት ቤት ተጠናቆ በ2015 ዓመተ ምህረት አገልግሎት መስጠት የሚጀምር ሲሆን በዚህ አጋጣሚ ለዩኒቨርሲቲያችን ማህበረሰብ ሁሉ እንኳን ደስ አላችሁ ለማለት እፈልጋለሁ። በዩኒቨርሲቲያችን የተቋቋመው የልቀት ማዕከል በሙሉ አቅማቸው መስራት እንዲችሉ በርካታ ስራዎች እየተሰሩ ይገኛሉ። ከኮሪያ ሀገር በረጅም ጊዜ ብድር የተገኘው 100 ሚሊዮን የአሜሪካ ዶላር ገንዘብ የልቀት ማዕከል በሙሉ አቅማቸው እንዲሰሩ የሚያስችል ላቦራቶሪዎች፣ መሳሪያዎች ግዢ ሂደት የተጀመረ ሲሆን በ2015 አብዛኛው ስራ እንዲጠናቀቅ ይደረጋል። በአመቱ አዳዲስ ተማሪዎችን ለመቀበል የመግቢያ ፈተና በመስጠት ከፍተኛ ልምድ ማካበታችን እንደ